እኛ አይመለከተንም አለ። ለምን ስለው በተርቢር ስላልመጧል። Voice ኡን አሁን እኔ ታሜ ጋር አለ አሰማሃለሁ። አሁን እዚህ ስራ ቦታ ስለሆንኩ ነው። ምን እንዳለ ታውቃለህ? አይመለከተንም አለ። ልጆቹ ተዘግቶባቸዋል ድረሱላቸው ብዬ still ነው የት እንዳሉ እንኳ አላውቅም። የት እንዳሉ እንኳ አላውቅም። Location ኣቸው አለ፣ ስልክ ቁጥራቸው አለ፣ ሁሉ ነገር። እነዚህ ልጆች አሁን 3 ቀናቸው ነው። 5 ቀን ጠብቄ ካልወጡ ሚዲያ ላይ ነው ይዣቸው የምወጣው። ፓስፖርታቸው አለ፣ ሁሉ መረጃ አለ። ማን ነው እንደዚህ ያደረገው? ደላላ ደላላ ደላላ፣ ሌባ ሙልጭ ያሉ ሌባ ናቸው፣ ሌባ ናቸው። ከአንዳንድ ሌባ ናቸው። ቤኪ በቃ ሌባ ናቸው። እህቶቻችን እንደሞቱ ቁጠረው። ማንም ከማን ማንም ከማን ማንም ከማን በቃ እኔ መናገር የምፈልገው ሌባ ናቸው። እነሱ የሚነዱት መኪና፣ እነሱ የሚከራዩት ቤት፣ እነሱ የሚይዙት ነገር የሌለ ነው። እኛን ግን ይሸጣሉ፣ ይለውጣሉ፣ ይገላሉ። በቃ አሁን ይቺ ልጅ በቃ ወደ ሀገሯ መሄድ አለባት፣ ወደ ሀገሯ መሄድ አለባት። ከዚህ በኋላ ግን እናንተም ስትመጡ ወደኛ በቂ ማስረጃ ይዛችሁ ነው፣ በቂ ማስረጃ ይዛችሁ ነው። እናጋልጣለን። እንዴ እኛ እስከ መቼ ነው? ጨርሻለሁ። እኔ ማርያምን በጣም ነው የተሰማኝ። በጣም ለምን እንደሆነ ታውቃለህ? ሰው እንዲህ ታሞ አንገቱ አብጦ ብር የምንጠይቅ ዜጋዎች ነን። ሰው እንደዚህ ሆኖ ነጃት ቅድምም ገብታ እዚህ ገብታ ነበር አሉ።
ቆይ ሳሪ ነጃት
ሳሪ ምንድናት? ታሜ ምንድነው? ሰው ነን፣ ሰው ነን፣ ሰው ነን። ይገባናል። እንዴ የዜጎች ሞት እንዴ አንድ ሰው ይቺ ልጅ አሁን እኔ ነው ያሳዩ ቲክቶክ ላይ
ሳሪ ሳሪ ማን ነው? ሳሪ ምንድነች? ታሜ ምንድነች? የሚለው ማን ነው?
ነጃት
ማን ነው እንደዛ የሚለው?
እሷ ነች አሉ።
ነጃት
እሷ እኔ ከታች ከላይ እስከታች እያወራኋት ነጃት ሳሪ ምንድነች?
ታሜ ምንድን ነው የሚለው?
ሳሪ ምን አገባት? ታሜ አዎ፣ ለምን አያገባንም? አያገባን እህቶቻችን አይደሉ እንዴ? መወለድ ቋንቋ እኮ ነው። እህቶቻችን ናቸው፣ ያገባናል። እንዴ ሰው ከስርዓት ውጭ ሲሆን ለምንድን ነው? ለምን እንዴ ዜጋ እየሞተ አያገባችሁም የሚባል ነገር የለም፣
ሲጀመር እኮ 1300 ነው ምናምን እኮ ነው። ሂሳቡን ራሱ ብናስበው እኮ 1200 ነው፣ 1300 ነው
የለም፣ እንዲህ አይነት ነገር የለም። እና ሲቀጥል ደግሞ ልጅቷ ሰርታለች ሰርታለች ብር ልካ ታውቃለች ነው የምትለው።
ሂሳቡን ራሱ።
ልጅቷ ደግሞ አልሰራሁም አለች፣ አልሰራሁም ነው የምትለው። ስለዚህ ማንም ሰው አያገባትም የሚባል ነገር የለም። ማንም ሰው ያገባዋል እንደ ዜጋ። ወይ
ሳሪዬ ይቅርታ አንዴ ልናገር። ይሄ ብቻ አይደለም እኮ ሲጀመር እነሱ ይኸውልህ ቤኪ አንድ ነገር ልንገርህ፣ ልጆች እንደምንም ብሎ 2 አመት እንኳን ሲጨርሱ ሰርቶ ማለት ነው ነይ ወደ ሀገሬ መግባት እፈልጋለሁ በይና እኛ መተን ከኤርፖርት ነው የምንወስድሽ እያሉ ማለት ነው።
ችግር የለም። በቃ ጨርሻለሁ።
ልጆቹ ወደ ሀገር እንገባለን ብሎ ኤርፖርት ይሄዳሉ። ከዛ ደግሞ መልሶ እናቴ ትሞት ይኸው 7 ወርቅ ነው የሚያደርገው ሰውዬው አንገቱ ላይ፣ እኔ የማውቀው ሰው 7 ወርቅ የሚነዳው መኪና ፓስፖርቷን፣ እቃዋን፣ ሻንጣዋን የ7 ወር ደሞዟን ተቀብሎ ድጋሜ ስራ አስገባት። እንደገና እንግዲህ ያው እዛው ከቀጠለች እቺ ልጅ ብር ዋጋ የላትም ለነሱ ማለት ነው፣ ብር አትሸጥም። ከዛ ከኤርፖርት አምጥቶ ያን ሁሉ ነገር ተቀብሏት ይኸው 9ኛ ወር ነው 10ኛ ወር ነው፣ እስከ ዛሬ 7000 ድራም እና ሻንጤን አልሰጣሉኝ አልሰጣሉኝ። እነሱ ግን ልጆቹን የእነሱን ልጅ እንዴት እንደሚያስተምሩት ራሳቸው ቡርጀ ከሊፋ ነው ቡርጫ ከሊፋ የሚባል ቦታ እዛ እየተዝናኑ ፎቶ ይለቃሉ። መድኃኒዓለም maybe እዚህ ውስጥ ልትኖር ትችላለች።
ሮቤል ይኸውልህ፣ ሮቤል ምን እንደሚያደርጉ ልንገርህ።
እንግዲህ አስቡ የእነሱ ክፋት የእነሱ ክፋት።
ከኤርፖርት ሜኪ ከኤርፖርት እኔ ነኝ ደላላሽ እያሉ እየሰረቁ ይኸው ኪያ ቤት አሁን አንድ ልጅ አለች። እኔ አሁን ይዣት እወጣለሁ social media ላይ ሰርቀው ወስደዋት፣ ሰርቀው ወስደዋት እኔ ነኝ ደላላሽ እያሉ ማለት እመቤቴን ነው የምልህ። ለመጨረሻ ጊዜ ይቺ ልጅ መቀጣጫ መሆን አለባት። ከዚች ልጅ በኋላ በድጋሚ በደላላ case የሚመጣ ከሆነ ለህግ አሳልፈን እንሰጣለን። በቃ እንደው ማተሜን እበጥሳለሁ። ከዚህ በኋላ ማንም ከማንም ጋር አይደራደርም። በቃ እንዴ ለምንድን ነው ይሄን ያህል ሰው በገዛ ወገኑ በገዛ የቤቱን ዘግተው የሚያሰቃዩት አነሳቸውና ደግሞ እያወጡ እየጣሉ እንደው ለምን እንደው እዛ እንደው እኔ ህይወቴን አሳልፌ አልሰጥም። በቃ ለምን አንድ ሰው በቃ አንድ ሰው ህይወቱን አሳልፎ ይሰጣል፣ ሌላው ሰው ነፃ ይወጣል። በቃ በቃ አለቀ። ከዚህ በኋላ እመቤቴ ከዚህ በኋላ አንድ ሰው በደላላ መጫወቻ መሆን አይችልም።
ቤኪ ነው
በቃ እንዴ
ስንት ልጆች አሉ መሰለ የ7 ወር ተቀብሎ አንቺ 2 አመት ይኸው አንተ 2 አመቱን ሰርተሽ ከጨረስሽ በኋላ ነው ብር የምንሰጥሽ።
Emoji የእንባ emoji አትላኩ። ያማችኋል እንዴ እናንተ?
የ7 የ8 ወር እየተቀበሉ ማለት ነው። ልክ አንቺ 2 አመት ስራ ጨርሰሽ ስትወጪ ኮንትራት ስትጨርሺ እንሰጥሻለን ብርሽን፣ ምክንያቱም አሁን ከሰጠንሽ ትጠፋለሽ አንቺ ነገ እያሉ እያጃጃሉ ወደ 10 ልጆች ይሆናሉ። ወደ 10 እንግዲህ 2 አመትም ሰርቶ እዚህ የአንድ አመት ደሞዛ ተቀብሎ እንደ ዋስ ማለት ነው ብሩ እነሱ ጋር፣ እነሱ ባንክ ቤት ናቸው የሚቀመጠው። ደግሞ አንድ አንድ ተግቢር ያላቸው ሰዎች የሉም። ሁሉም ቢሮ እያሉ ሆነ ቤት ውስጥ ተወግሮ ነው የሚያስቀምጡት። አንድ ተክቢር ከ100 ውስጥ ሁለት ሰው ወይ ሶስት ሰው ተክቢር ያለው ሰው ቢኖር ነው። ሌላው ባንጋሊ፣ ፓኪስታን ምናምን የሚያስቀምጣቸው ነው። ሌሎች ደግሞ የኛው ሀበሻዎች ባልና ሚስት ሆኖ ቀብረር ብሎ በልጆች ደም የእነሱን ደም እንደጠጡት ነው የሚቆጥረው። እኔ ይቅርታ አድርግልኝ፣ እኔ ደላሎች ደላሎች office ምናምን አልላቸውም።
አንዴ አንድ information የምሰጠን እህታችን አለች።
ሴጣኖች ነው የሚቆጥራቸው።
እሷን ልጠይቅና ከዛ ሰው አስገባለሁ። ቀጥይ ስመኝ አለን። ድምፅሽን ከፍ አድርጊው። አለን እግዚአብሔር ይመስገን። Emoji አትላኩ፣ comment ላይ emoji አትላኩ። ድምፅሽን አስተካኪ፣ ድምፅሽን አስተካኪ።
አይሰማም? ይሰማል?
ድምፅ በእናትህ earphone ካለ ንቀይ እህቴ።
ታፈነ earphone ካለ ንቀይ። የዚህ ጋር ደግሞ emoji ካልገባችሁ እዚህ comment ላይ ያላችሁ ልጆች የሚያለቅስ አሻንጉሊት አትላኩ፣ block ትደረጋላችሁ። የሚያለቅስ emoji አትላኩ። ቲክቶክ ይዘጋል live።
ይሰማል?
ቀጥይ።
አይሰማም ድምፅሽ። ወይ ወተሽ ግቢ፣ ወጣ ትግባ ቤኪ ወይ አስወጣት።
አስወጣኝና
እቺ information አላት አሁን ከሚመጡበት ቦታ ነጃት መግባት ትችያለሽ።
እኮ እስቲ
ነጃት መግባት ትችያለሽ።
ቤኪ አሁን ልልህ የምፈልገው ነገር ምን እንደሆነ አውቀሃል?
ክፍት ነው።
ቅድም የተባለው ነገር ነው። እናወራለን። To be honest እኔ አሁን እንትና እንደሚናገረው፣ ሮቤል እንደሚናገረው ይሄን ያህል detail ፈጣሪ በሚያውቀው እንሰማለን። ደላላ ቤት እንደዚህ ይደረጋል፣ እንደዚህ ይደረጋል እንጂ እንደው በብዛት ሳሪ ስታወራ ነው የምሰማው እኔ እንደዚህ አይነቱን ነገሮች፣ ገባ አይደለም? Live ላይም ወጣ ቪዲዮም ሰርታ ስትናገር ስለ ደላላ ብዙ ጊዜ የምሰማው እሷን ነው። ግን በቃ ተኝተናል ማለት ነው። To be honest ዱባይ ላይ ያለን ማድረግ የምንችል አቅም ያለን ሰዎች፣ ወረቀት አለን የምንል ሰዎች እነዚህን ሰዎች ለህግ አሳልፎ መስጠት ቀላል ነገር ነው። ገባ አይደለም? ምንም ከባድ ነገር አይደለም። ግን ምንድነው ማስረጃ፣ መረጃ፣ ማስረጃ የሚባል ነገር አለ። አሁን ሳራ ያለችው ነገር ቅድም ምን መሰለ፣ ልጅቷን አናግራት ነበረ። ገባ አይደለም? አናን አናግራት መስራት ነው የምፈልገው መሄድ አልፈልግም ብላ ነበረ ነው አሉ። ገባ አይደለም? አሁን ደግሞ ያው ህመም መጣ፣ በመሀል ህመም መጣ፣ ወደ ሀገር መሄድ ፈልጋለሁ አለች። ግን ምንድነው እንደዚህ conversate የሆነ የማያስማማ ነገሮችን አናድርግ። እንደተባለውም ልጅቷን ቅድም ሀናን አሁን ታማሚ ነች። እሷን መጠየቅ መጨቃጨቅ መውቀሱ አስፈላጊ አይደለም። ግን አራት ያስገብቻታለሁ፣ አራት ገብታ እምቢ ብላ ነው ወጣችሁ አሉ። ገባ አይደለም ቤኪ? ያ ይሁን አይሁን ሁለቱ ነው የሚተዋወቁት። ግን ልላችሁ የምፈልገው ነገር ምንድን ነው፣ ያላችሁ ሰዎች፣ ወረቀት ያላችሁ ሰዎች፣ አቅም ያላችሁ ሰዎች፣ ተሰሚነት ሊኖራችሁ የሚችሉ ሰዎች እንሰብሰብ። Group አለ፣ group እንክፈት። ያን ነገር ሙስሊምም ሆነ ኦርቶዶክስም ሆነ ሂንዱም ሆነ ምንም ሆነ ይሄንን ነገር የሚያደርግ ሱዳንም ሆነ ምንም አረብም ሆነ ፓኪስታን ምንም ይሄን ነገር የሚያደርግ እንዳለ በህግ መጠየቅ አለበት። እምነትንና ሃይማኖትን እምነትን ሃይማኖትን ብሔርን ተገን አድርጋችሁ ወንጀል መፈጸም አይቻልም። የምስኪን ደም መጠጣት አይቻልም። ተዋህዶም ሁን አማራም ሁን ትግሬም ሁን ኦሮሞም ሁን ምንም ሁን ይሄንን ምክንያት አድርጋችሁ የተወሰናችሁ ቲፎዞ አላችሁ፣ ይሄ ሆድ አደሮች አላችሁ። የኛ ሰው ሆናችሁ አበሻ ሆናችሁ አጨብጫቢ አላችሁ። ከዛ ትርፍራፊ የሚሰጣችሁ ከዛ እነዛ ሰው ከሚያሰቃዩት፣ ሰው ከሚበሉት፣ ሰው ከሚያንገላቱት ትርፍራፊ የሚሰጣችሁ አላችሁ። ስለዚህ ያንን ነገር ለሆዳችሁ ስለሆነ የምታድሩት እኛ ደግሞ ዛሬም ነገም ከነገ ወዲያም ፈጣሪ ተመልሼ ለመምጣት ያብቃኝ ዱባይ፣ ፈጣሪ በሚያውቀው ይህንን ጉዳይ ቤኪ አለ፣ ሳራ አለች፣ እነታሚ አሉ፣ ቤኪ አለ፣ ሮቤልም አለ። ብዙ የሚያውቃቸው ነገሮች እንዳሉ ነው እየነገረን ያለው። ስለዚህ ይህንን ነገር ተወርቶ የአንድ ቀን የ live ጉዳይ መሆን የለበትም። Group እንከፍታለን። ቤኪ አለ፣ እኔ ያለው፣ እነ ሳራ አሉ። Group ላይ ትቀላቀላላችሁ። ግን ይሄ ሲሆን ትክክለኛ ማስረጃ ያላችሁ፣ ይሄ ኢጃዛ ቤት እንትና እንደዚህ ነግራኝ ነው፣ ጓደኛዬ እንደዚህ ሆና ነበረ፣ የአክስቴ ልጅ እንደዚህ ብላ ነግራኝ ነው፣ አይሰራም። ይሄ ነገር ህግ ቦታ ነው የሚቀርበው። ህግ ቦታ ሲቀርብ ኤምራት ላይ ደግሞ መረጃና ማስረጃ ያስፈልጋል። እኛ እዚህ ጋር live ላይ ቁጭ ብለን እንደምናወራው እንደ ኢትዮጵያ ህግ አይደለም።
ማስረጃ ያስፈልጋል። ትክክለኛ ማስረጃ ያላችሁ፣ information ያላችሁ፣ እነዛ የሚሰቃዩት ልጆች ቤታቸውን የምታውቁ ያላችሁ ካላችሁ group ኡን ተቀላቀሉ፣ መረጃ ስጡን፣ እኔ እመለሳለሁ። ቆንስላም ሆኖ ቆንስላ ሳራ ቅድም ስትናገር ሰምቻለሁ። ደውዬ ከኛ ያገባንም በተድቢር መጣ፣ በአየለ መጣ፣ በሳሚም መጣ፣ በማንም መጣ፣ እነዚህ ልጆች አበሾች ናቸው፣ ኢትዮጵያዊ ናቸው። ሙስሊምም ይሁን ክርስቲያንም ይሁን ምንም ይሁን በኢትዮጵያዊነቱ መጎዳት መበደል የለበትም። ማንም ማንሽም ሆኝ ማንም የተወሰናችሁ ሴቶች አሉ ኤምራት ላይ መዋጥር ስለምታውቁ፣ local ስለምታውቁ፣ ይሄ ሱዳን ፖሊስ ስለምታውቁ ምናምን ራሳችሁን እንደ ትልቅ ነገር አድርጋችሁ የምትቆጥሩ አላችሁ። ራሳችሁን በቃ ልክ እንደዚህ ሀገር ዜጋ አድርጋችሁ የምትቆጥሩ ሰዎች አላችሁ። አንድ በዛ ሀገር ዜጋ ስለሚተኛችሁ ወይ ደግሞ አንድ ፖሊስ ስለምታውቁ ራሳችሁን ከዛ ሀገር ዜጋ እኩል አድርጋችሁ የምትቆጥሩ አላችሁ። ያ ደግሞ አይሰራም። እኔ እንደዚህ ተንጠልጥዬ ወደ ሀገሬ deport እደረጋለሁ። እግዚአብሔር ይመስገን ሀገሬ መኖር እችላለሁ። ችግር የለብኝም። መጋፈጥ ባለብኝ መንገድ እጋፈጣችኋለሁ። ማንም አይኑር። ሁለት ሰው ሶስት ሰው በቂ ነው። እኔ ሁለት ሰው ሶስት ሰው በቂ ነው። መሄድ እስከታቻለበት ድረስ እንሄዳለን። የዛኔ መታችሁ ከኛ ጋር ተነጋገሩ። መስራት ከተቻለ በህጋዊ መንገድ ስሩ። አምጥታችሁም ብራችሁ ይበላ ማለት የሚል ሰው የለም። ገባችሁ አይደለም? ድምፅሽ ይርቃል። አሁንም ስመኝ።
ስመኝ በቃ ድምፅሽ ምንም ስልክሽ ትክክል አይደለም።
Earphone ንቀይ።
እሺ ቀጥይ እስቲ ለመስማት እንሞክር። አይሰማም ግን እንሞክር እስቲ ቀጥይ።
ምን አለ መሰለህ፣ አሁን ሁላችሁም እያላችሁ ያሉት ደላላ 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 ነው። ገብቷል። አሁን በመጀመሪያ ደረጃ ከኢትዮጵያ ለሚመጡት እህቶቻቸው በኢትዮጵያ
በጣም ድምፅሽ ይረብሻል እህቴ።
እችሉትና ድጋሚ ሲሞት
ምን ድጋሚ ያው እሺ የአንዳንድ ሰው ላስገባ፣ የእስልምና እህቶች ያሉ እዚህም case ውስጥ የሚሰሩ ልጆች አሉ። እነሱን እያስገባ እንወያያለን። ሌላው አንድ ነገር አሁንም ማስመር ያለባችሁ ሆድ አደር ልጆች አላችሁ፣ እንዳትረሱ ይህንን። ሆድ አደር ሆዳም የሆናችሁ፣ ለሆዳችሁ ያደራችሁ፣ እምነታችሁን፣ ዘራችሁን፣ ቀለማችሁን፣ ኢትዮጵያዊነታችሁን የሸጣችሁ፣ መከባበርን የሸጣችሁ ሆዳም ለሆዳችሁ ያደራችሁ አላችሁ። ልንገራችሁ፣ ከሁሉም ሃይማኖት ከሁሉም ዘር ለሆዳችሁ ሆድ ብቻ አበባ፣ ጦጣ፣ ዝንጀሮ፣ ዛፍ ስለምታገኙ ብቻ፣ የሆነ ቤት ላይ ስትሄዱ ስለሚጨበጨብላችሁ ብቻ ራሳችሁን ሸጣችሁ፣ እንዲሁ እምነታችሁን እናንተነታችሁን ሸጣችሁ ሰው ስር የምታገለግሉ አሳፋሪ ራስ ወዳድ የሆናችሁ የሚዲያ ሰዎች አላችሁ። እውነት ነው ምልክ ሚኪዬ፣ ትንሽ ቀን ነው የምፈጀው፣ አንድ ወር ቢያንስ ኢትዮጵያ ሄዳለሁ፣ flight አለኝ። ትልቁን ስራ አይናችሁ እያየ ኢትዮጵያ ላይ ቁጭ ብዬ እዚህ ካለው ነገር ጋር አያይዤ ነው የምሰራው። ህግና ህግ በሚነካ ነገር ማለት ነው። እነዚህን ሰዎች አልፋታቸውም፣ በተአምር አልፋታም። በዚህች ልጅ ጀምሬ ያለው ታውቃለህ። በምንቱም ሲጀምር ምንቱ የተዋህዶ ልጅ ነው። ከዚህ በፊት የጀመርኳቸው አራት አምስት ልጆች የተዋህዶ ልጆች አሉ። እንደዚህ ሁለት የፕሮቴስታንት ልጆች አሉ። ነጃት የሙስሊም ልጅ ስለሆነች የሚያስፈታኝ ነገር የለም። ማንንም እኔ የሃይማኖት ዘር፣ ቋንቋ እኔ ጋር አይሰራም። ሌባ ሌባ ነው። መጥፎ ነገር የሰራ መጥፎ ነገር ሰርቷል ነው። ስህተት እህቶቹን የበደለ ሰርቷል ነው። በቃ ምንም ማንም ይሁን ለምን ወንድሜ የምወደው ወንድሜ ከአንድ አንጀት ውስጥ ይወጣል ለምን አይሆንም? አልሰማም በዚህ ጉዳይ ላይ። ሌላው ይሄ የግለሰብ ጉዳይ አይደለም። የግለሰብ ጉዳይ አይደለም። የእህቶቻችን ጉዳይ ነው። የእህቶቻችን አሁን እቺ ልጅ ተጎዳ ያለችው ፕሮቴስታንት ናት። ከኔ ጋር ትገናኛለች? አትገናኝም በእምነት ዙሪያ። ስለዚህ ይሄ ምን ታደርጋላችሁ? ማመቻቸት የሚባል ነገር አለ። ታመቻቹና ስራ የምትሰሩ ልጆች አላችሁ። ታመቻቻላችሁ ለእናንተ እንዲመቻችሁ። ያንን እኛ አንሰማም። ሲቀጥል ወደዚህ group ውስጥ የሚገባ ሰው አሁን ሚኪ፣ እኔ፣ ሳራ ምናምን የምንከፍተው እዛ group ውስጥ የሚገባ ሰው ለምን ቡዳ ሃይማኖት አያመልክም? ሰው ብቻ ይሁን። ያንን መልካም ሀሳብ ከእህቶቼ ጎን እቆማለሁ የሚል ሀሳብ ብቻ የያዝ ያንን ሀሳብ ይዞ ይገባል።
መጥፎ ነገሮችን ይቃወማል። አለቀ በቃ። ይህንን ነው እስከ ቆንስላም ድረስ ስንሄድ ተነጋግረን ምን እናድርግ ተባብለን ነው። ሌላው አንድ ነገር ላስምርበት። አንዳንድ ሃይማኖት ላይ focus የሚያደርጉ ልጆች የሚያሰምሩላችሁን መንገድ፣ ምሳሌ እኔ የተዋህዶ ልጅ ነኝ። የተዋህዶ ልጅ የሚያሰምርልኝ መንገድ እምነቴን እንዳከብር ነው። የማንንም እምነት እዚህ ውስጥ አክብረን ተከባብረን ነው እንጂ የምንኖረው። እንደዚሁ እነዛ ልጆች የተመደቡት ነጃት የጎዳችው የእስልምናንም ልጅ ነው። አሁን እቺ አሁኗ የፕሮቴስታንት ልጅ ናት። እኔ ኦርቶዶክስ ነኝ። ለምን ብዬ ነው የመጣሁት? ለምን ኢትዮጵያዊ ነኛ፣ ያገባኛል። የእህቴ መታመም፣ መውደቅ፣ ያለመብላት ያገባኛል። አንተ የምትደግፍ ከሆነ በውጪ መሳደብ ሳይሆን ና ግባ፣ እዚህ ጋር ግባና ገብተህ ምንድን ነው እህቴ ልጅቷ እዚህ ጋር አለች፣ ምንድን ነው የተበደልሽው? ምንድን ነው የተሰራው? ምን እየተሰራ ነው? ነጃትም ጋር ሄደ no ትክክል አይደለም፣ ይሄ ነገር መስተካከል አለበት ብለህ ልትመክር ልታወግዝ ነው የሚገባው። ያ ኢትዮጵያዊነታችን ነው። አሁንም ቀለማችን ኢትዮጵያዊነታችን በሰው ሀገር ላይ አምስትም አስርም ለማትረፍ ነው የመጣ ነው። ስራ እንስራ፣ መልካም ነገር እናድርግ፣ መጥፎ ነገሮችን እናውግዝ። በቃ መጥፎ ነገሮችን እናውግዝ፣ አንድ ላይ እንቁም። ያ ነው የሚያዋጣን፣ ያ ነው። ሶፊ ገብታለች። ሶፊ እናናግርና አንዳንድ የእስልምና እህት ወንድሞች አሉ እዚህ ውስጥ ትላልቅ ስራ የሚሰሩ፣ አንድም አለች ያየኋት በደላልነት ምናምን የቆየች፣ እሷም ትገባና ያለውን ነገር እናወራለን አንድ ላይ።
ቤኪ ሰላም ሁኑልኝ።
ሰላም ዋላችሁ ቤተሰቦች፣
እኔ ልወጣ ነው። እሺ።
እሺ መልካም። ከዛ ከመውጣት በፊት ሮቤል በዚህ አጋጣሚ 190 ምናምን ሰዎች አላችሁ፣ አመስግኑልን። ሰላም ይብዛ ሮብዬ፣ ክበር። በምንም ነገር እኛ ከአንተ ጉዳይ ጎን ነን። ለሀቅ መቆምክ በጣም ነው የምንወድ የምናከብር። በዚህ አጋጣሚ እህታችንን ወደ ሀገር እንድትገባ ስፖንሰር ያደረገልን እሱ ነው፣ ሮቤል ነው ስፖንሰር ያደረገልን። አሁን ወደ ሀገር እንድትገባልን እህታችንን ያደረገልን እሱ ነው። ክበርልኝ፣ በቃ የኔ ወንድም ክበርልኝ፣ እግዚአብሔር ይስጥህ። በእውነትን ክበር፣
ሰላም ዋላችሁ ቤተሰቦች፣ እንዴት ናችሁ?
እግዚአብሔር ይመስገን።
በቅድሚያ ማመስገን የምፈልገው ወላሂ ሮቤልን ነው። በአሰብከው ልክ እንደው አላህ ጨምሮ ጨማምሮ እጥፍን ይስጥክ። ካሰብከው በላይ ፈጣሪ ይስጥክ።
አሚን እናቴ።
አንተ ይቺ ልጅ እረዳታለሁ ስትል አንተ ኦርቶዶክስ ነህ፣ እሷ ፕሮቴስታንት ሆና ነው። ሃይማኖት ተገን አድርገህ አይደለም፣ ኢትዮጵያዊ እህቴ ነች ብለህ ነው ያልከው።
Thank
እኔ ወላሂ ትኬቱን እኔ እችላታለሁ ስትል በጣም ነው shock ያደረግኩት። ምንዳህን ፈጣሪ ይስጥ።
you
ከሰው ልጅ አይደለም ምንዳ የሚገኘው፣ የልብህን የንያህን አላህ ያሳካልህ።
ይመችሽ፣
ሲቀጥል ማንም ሰው ሃይማኖቱን ተገን አድርጎ አይሰራም።
ይመችሽ።
እኔ ለምን የእናቴ ልጅ አይሆንም? ለምን ልጄ አትሆንም? የእኔ ልጅ እኔ በማመጣው ብር እህቶቼን ወይ ወንድሞቼን ጎድቼ ከሆነ የማመጣው ያ ብር ለእኔ በረካ የለውም። እስከ ልጅ ልጅ የሚደርስ ግፍ ነው ያለው። ሲቀጥል እህታችን ሀና information ስትሰጪ ማለት wrong information ተሳስተሽ ካፈሽ እንዳይወጣ ያለችሽን ምንም ሳትፈሪ በሙሉ confidence ሽ ንገሪያቸው። ሲወስዱሽ ህግ ጋር እንዲህ እንዲህ ብለሻል፣ እሷ እንዲህ እንዲህ ብያታለሁ የምትለውን እውነተኛ information ትስጣችሁ ቤኪ። እዛም ስትሄዱ እንዳትጋጩ ማለት ነው። ብያለው አላልኩም እንዳትላት ሳትፈራ፣ ምንም የሚያስፈራሽ ነገር የለም። ኢሜሬትስ አልሐምዱሊላ የሰውን ህግ የሰውን ላብ የምትፈልግ አለች። ህግ አላቸው። ህጋቸውን አክብራ ነው የምትሄደው። ምንም ሳትፈሪ እንኳን ወረቀት አለሽ ተሚም ይደረግብሽ እንጂ ህጋዊ እንኳን ባትሆኚ ማንነትሽን አይፈልጉም። እውነቱን ታውራ። ሲቀጥል እህቶቼ፣ ሙስሊም እህቶቼ፣ ነጃት ሙስሊም ነች ብለን የምንሸፍን ከሆነ ነገ ወይ ያክስታችን ልጅ ወይ ያጎታችን ልጅ በጓሮ እኛ ሳናቅ ልትመጣ ትችላለች። ይቺ ልጅ ይሄ ችግር ቢደርስባት ልትሸፍኑላት ነው? እዚህ ጋር ስንሰራ በሃይማኖት ሳይሆን ስለ ሰው humanity የሚለውን አስበን ነው መስራት ያለብን። እኔ እህቴ ለምን አትሆንም አሳልፌ ነው የሚሰጣት፣ ሙስሊም አይደለችም። ቤኪ በተቻለ አቅም እዚህ ጋር በሃይማኖት comment የሚሰጡትን block አድርጎ እናንተም እንዳትነካኩ። እኔ ከምንም በላይ የምነግርህ እህታችን እጃችን ላይ የሆነ ነገር ሳትሆን የሚረዳውን ሮቤል አላህ ይስጠው ትኬቷን እችላለሁ ብሏል።
እናረጋለን። አሚን።
የሚቻለውን ራሳችን ሞልተን ይቺ ልጅ ከእጃችን ሳታመልጠን ሸተት ብላ ሳንጎዳ ሳንበሳጭ የሚዋጣም ካለ አዋተን ወደ ሀገሯ እናስገባት።
ክበር።
የመጀመሪያ ስራው።
ይቺ ልጅ ትውጣ፣ ከዚህ ሀገር ትሂድ፣ እናትና አባቷን አይታ ፈጣሪ የሰጣትን ህይወት ትኑረው፣ ከዚህ ሀገር ትውጣ። ከዚህች ልጅ በኋላ ግን ያለው እኔም ready ነኝ። የፈለጋችሁትን ነገር የምትፈልጉ ከሆነ follow አርጉኝ። አቡዳቢ ነው ያለሁት። በፈለጋችሁበት ሰዓት የምትፈልጉትን ነገር እንደዚህ አይነት ቦታ ሂጂልኝ ሶፊያ እባክሽ ብትሉኝ ወላሂ ከስራ ሰዓቴ ውጭ ሄጄ አገለግላችኋለሁ።
ክበሪ ያው ሶፊዬ፣ ያው
ግን አደራ አደራ ሙስሊም ነች ብላችሁ በእስልምና ስር አትሸፍኑ። እኔ እህቴ ብትሆን አሳልፌ ነው የምሰጠው። ሃይማኖት የግል ነው። ሃይማኖታችንን በጎን እናድርገው። እስልምናም ሃይማኖት፣ ክርስትናም ሃይማኖት፣ ምንም አይነት ሃይማኖት የሰው ሀቅ ብላ አይልህም፣ የሰውንም በአስለቅስ አይልህም። በሰውነት ሰውን ታከብራለህ። በሃይማኖት ተገን አድርገን አንስራ። ሃይማኖታችን የማይፈቅደውን ነገር አናድርግ። ሲቀጥል እህት ወንድሞቼ ከኢትዮጵያ እኔ ቤኪ ከኢትዮጵያ ስመጣ ኤርፖርት ላይ ያየሁት ወንድሜ እንዴት እንዳሳዘኑት ሲያለቅሱ፣ ማውራት የማይችሉ ልጆች፣ መናገር የማይችሉ ልጆች በደላላ የሚጉላሉት ኤርፖርት ላይ። ሲቀጥል ለምን ትመጣላችሁ? በቃ ህግ አለ። ህግን አክብራችሁ ከመጣችሁ እኛም በእናንተ ማልቀስ መሰቃየት የለብንም። እናንተ ስትደሰቱ እንደሰታለን። እማትችሉ ከሆነ አትምጡ። እናትና አባታችሁ ጋር ኖራችሁ ሙቱ። እዚህ መጣችሁ ከምታለቅሱ ህጉን አውቃችሁ ኑ። በህገ ወጥ መንገድ አትምጡ። በቃ አትምጡ ከተባለ አትምጡ። እዛው ለምን ሽንኩርት ሽጠን አንበላም? ህጋዊ ሆነን ከመጣን የሆነ ነገር እናገኛለን። ይሄን ነው የምለው። ሚኪም ቤኪም ማንኛችሁም አቡዳቢ ለምትፈልጉት ነገር እኔ ሙስሊም ነኝ።
ክበሪልኝ፣ ክበሪልኝ፣ ክበሪ
ለምን የድንጋይ ሃይማኖት አለም ወፍ አያከብርም። በሰውነቱ እርጂ ካላችሁኝ ready ነኝ።
ይመችሽ፣ ይመችኝ።
ስልክ ቁጥር የምትነግሩኝ ልሰጣችኋለሁ ወንድሞቼ፣
በዚህ አጋጣሚ ይኸው ስልክ ቁጥርሽን ስጪኝ። Group ውስጥ admin ነው ማደርግሽ። አሁን የምንከፍተው የዚህን የሚከላከል group አለ።
ወላሂ ችግር የለብኝም።
አንቺን አንድ ሶስት እንደ አንቺ አይነት መልካም እህት ወንድሞችን የእስልምና እንደዛው ከሌላውም ከሌላውም አድርገን እናዋቅርና እንቆማለን። ለእህት ወንድሞቻችን ተገን አጥር እንሆናለን።
እቆማለሁ።
Thank you።
እኔም ተቸግሬ ተበድዬ ነው ከሀገሬ የመጣሁት። እንዲያልፍልን የመጣ ነው። የሰው ላብ በርተን አይለፍልን። የራሳችንን ላብ ጠብ አድርገን በርተን ይባርክልን። ወንድሞቼ አላህ ይጠብቅሽ። እህታችንም ያለሽን እውነተኛ ነገር ስጪ።
ክበሪልኝ።
ቤኪ ከቻልክ ነጃት የምትባለው ፊት ለፊት አምጣትና face to face እንዲህ ነው ያልኩሽ፣ እንደዚህ አይነት ቤት አስገብቼሻለሁ፣ ህጉ ይሄ ነው ብለው ሁለቱን ቁጭ አድርገህ deal አድርጋቸው ያውሩ በስነ ስርዓት።
እሺ እሺ እሺ፣ አለች ታወራለች፣ ችግር የለውም።
ለራስን ጥሩ information ይሆናል። ከጮህባችሁ በጣም ይቅርታ። Anytime I'm ready አቡዳቢ ላለው ነገር ቤተሰቦቼ thank you ብያለሁ።
ኧረ peace። ይመችሽ፣ ይመችሽ።
እናመሰግናለን።
እናመሰግናለን። ክበሪልን እህታችን። እሺ መልካም። ሳሪ አስገባኝ እያለች ነበረ ሚኪ እና አንድ ደግሞ የኔ ትልቅ admin አለች። Tap tap አድርጉ። አሁን ሁላችሁንም ባስገባ ደስ ይለኛል፣ ግን ኧረ በስመ አብ ወልድ እንደዛ ከባድ ይብላል።
ኧረ አለ እኔ ቤኪ አይ ሚኪ
አኑን አይደለም። ቆይ ሀሳብ ቶሎ ቶሎ እየሰጡ ቆንጆ ጀምሪ።
ሚኪዬ እሺ ይቅርታ አንድ ጊዜ እኔ ተናግሬ ልውረድ አልቆይም እና
እሺ 2 ደቂቃ።
እሺ
እሺ አውሪ።
እሺ በመጀመሪያ ስላስገባኝ አመሰግናለሁ። እንግዲህ እዚህ ጋር እናንተ የምትሉትን ነገር በመስማቴ ደስ ብሎኛል። አንድ እህቴ በጣም እየተጎዳች ስላለች በምትችሉት አቅም ምን ማድረግ እንዳለባት፣ ከእሷ የሚጠበቀው ምን እንደሆነ፣ ምን መረዳት እንዳለባት እንድታግዟት ልለምናችሁ ነው በእግዚአብሔር ፊት የመጣሁት። እሱ ምንድን ነው፣ ደላላዎች አስገብተዋት ስራ ቦታ 2 አመት ሰርታለች። ያለ በጣቃ ነው ያሰራት። እቺ መታወቂያን አላወጡላትም። የ2 አመቷን ምርመራም አላስመረመሯትም። 2 አመት ሰርታ ሁለተኛ ወር
አሜን አሜን። እሺ
ለመሰላችሁ ይሄን ያለበት ምክንያት ምንድን ነው? ይሄ ነገር ህግ ቦታ ሲቀርብ አሉሽ አሉሽ ህግ ቦታ አይሰራም።
አይሰራም።
እንትና የቤኪ ጓደኛ የሚኪ ጓደኛ እንደዚህ ብሎኝ አይሰራም። እንኳን በዱባይ ህግ በእኛ ሀገር ህግ አሉሽ አሉሽ አይሰራም። ትክክለኛ የተበደለው ሰው ማስረጃ ኖሮት ይዘን ያንን ቦታ ያም ሰው ሄዶ ፖሊስ ጣቢያ የሚሆን court ም ፍርድ ቤት የሚሆን ቆንስላ የሚሆን ይዞ ሲኬድ ያ ሰው ራሱ የደረሰበትን ነገር የሚያስረዳ መሆን አለበት። ምሽ የአሉሽ አሉሽ የሰፈር እንትና የኢጃዛ ቤት እንትና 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 ጓደኛ እኮ እንደዚህ አድርጓት ነበር አሰሪዎቹ አይደለም። ትክክለኛ የተበደለ ሰው እዛ group ውስጥ ሲቀላቀል ያለውን ማስረጃ ያቅርብ፣ ያ ሰው ይጠይቃል። ኤምራት ላይ ማንም ሆነ ማንም ሀብታምም ሆነ ድሃ ሰው ቤትም ሰራሽ ሞልም ሰራሽ ህገ ወጥ ከሆንሽ ትጠየቂያለሽ። ጥፋት ካደረግሽ ትጠየቂያለሽ። ማንም አይደለም ሀበሻ የዛ ሀገር ዜጋ ራሱ ጥፋት ሲያጠፉ ፖሊስን አክብረው ነው የሚኖሩት። አክብረው ፖሊስን የዛ ሀገር ፖሊስ፣ የዱባይ ፖሊስ፣ የዱባይ ዜጋ ማንም ሆንሽ ማንም፣ ኦርቶዶክስ ሆንሽ ሙስሊም ሆንሽ፣ አማራ ሆንሽ ትግሬ ሆንሽ፣ ደቡብ ሆንሽ ጋምቤላ፣ ትግሬም አማራም ኦሮሞም ሙስሊምም ኦርቶዶክስም ማንም በደል ከበደለ ይጠየቃል። እንድታውቁ የምፈልገው ያንን ነው። Follow አድርጌሻለሁ። ማነሽ ቆንጆ?
ደህና መሻችሁ። ቤኪ ሰላም ነው? ሚኮ የሚረብሽ ከሆነ ንገሩኝ ድምፁ።
አለን እግዚአብሔር። እሺ
ይሰማል።
ፊዮሪ ነኝ። ሰላም ነው ቤኪ?
አንዴ
እዚህ ያላችሁ በጠቅላላ
ወይ ፊዮሪ አለን።
አንዴ ፊዮሪ፣ አንዴ አንዴ ቆይ።
ቀጥይ።
ቤኪ ሳራን አስገባት አስገባች።
እህቴ እግዚአብሔር ይማርሽ። በጣም ነው የሚያሳዝነው። እንደ ሴት ልጅ ያለችበትም ሁኔታ ይከብዳል እና ልጅቷን ማለት እቺ ደላላዋን ማለት ነው ቤኪ፣ በቃ ቅድም በጣም የማልጠብቀው ሰው የሚያስጠላ ስድብ ሰድቦክ ስላየሁት ነው የገባሁት።
እሺ
ከቻለ ወንድ ከሆነ ወጥቶ እዚሁ ፊት ለፊት ይናገርክ። መች እንደ ሴት እንዲህ comment ላይ መርመጥመጥ በጣም የሚያስጠላ ስድብ ነው የተሳደበው። በእርግጥ ደላሏ በሱ ሃይማኖት ልትሆን ትችላለች። ተጎጂዋም ሆነች ጎጁ ግን በቤኪ ሃይማኖት ወይም ደግሞ ቤኪ ሃይማኖት ውስጥ አምጥቶ የደበቃቸው ምንም አይነት ነገር የለም። እንደ ሰውነት ነው እየረዳ ያለው።
thank you።
መሊክ ነው የሚሉት፣ ሜሊክ መሰለኝ ይሄ ባለፈው እንትን ሲል የነበረው ልጅ ነው። ከቻለ ገብቶ ይናገር፣ ወንድ ከሆነ እንደ ሴት ልጅ አይርመጥመጥ። እሱን ለማለት ነው። እውነት በጣም የሚያሳፍር ስድብ ነው የጻፈው።
አዎ ምን መሰለሽ፣ እነሱ አሁን ከሆነች ቦታ የሚያገኟት ጥቅም አለች። ይሄ friendship የሚባለው አለ አይደለ? እና ሁሌ የምለው ነገር አለ። ጦጣ ድመት ምናምን ያገኛሉ። በእህታቸው ህይወት በእህታቸው መሰቃየት እነሱ ደስተኛ ሆነው ነው የሚኖሩት። ይህ ከየቤቱ ላይ የሚለቃቅሙት ነገር አለ። ሌላ እኮ አይደለም። እኔን ያኔ እንኳን ሲያስመቱኝ እኔ ምንም አድርጌ አይደለም። ምንም ያውቁታል፣ group ኡ ለማን እንደተዘጋጀ ያውቁታል ምናምን። እኔን ማስመታት ሲፈልጉ ምክንያቱም ብዙ ደላላ ጸበኛ ነኝ። ብዙ ይህንን ስራ የሚሰሩ ሰዎች ተቃውሞ አደርስባቸዋለሁ፣ ሌቦችን እቃወማለሁ። እኔን በፈለገ አይነት ነገሮች ይመጣሉ። እኔ ስራዬን እየሰራው ነው still ነው ድረስ ያስቆመኝ ሰው የለም። ተናግሬያለሁ። ሪፖርት እንኳን ሲያስደርጉኝ አታስደርጉኝ የሚያልኩት በዛውም ልክ እኔ በጣም የሚወዱኝ የእስልምና እህት ወንድሞች አሉ። እጅግ በጣም አይዞ support የሚያደርጉት በጣም አንድ ሁለት አይደሉም። ምክንያቱም እኔ በአንድ በኩል ወገኔ ናቸው። ኢትዮጵያዊ ነኝ እኔ የየትኛውም እህት ወንድሞቼ እቆማለሁ። ይኸው እነ ሚኪ ያኔም አሉ፣ አሁን አሉ። እነ ሳርዬ ድሮም አሉ፣ አሁን አሉ። እንደዛው ሌላም ደግሞ እንደዛ የእስልምና ጓደኞቼ እነ ፊፋ አሉ፣ አሁንም አሉ፣ ሁሉም አሉ። የወጣ የለም። ስለዚህ ትንሽ የ group ነው እዛ ጋር ሆኖ የሆነ ስራ እየሰራ ያለው ልጆች እንዳይረዱ ለልጆች እንዳንቆም። ሳሪን አሁን ተው፣ ሌላውን እኔ አንድ ነገር ልናገር፣ አጋጣሚውን ተጠቀሚ። ሳሪ እንኳን መጣች። ሳሪ ስራ እየሰራች ነው። ሳሪ ነፍስ የሚመቱ ልጆች አሉ እዚህ ውስጥ ምሳሌ ሳሪ ስራ እንዳትሰራ፣ ሳሪ በፊት አማርኛ ኧረ ቤኪ አፋታኝ ከነዚህ ልጆች ጋር እባክህን ያለችበት ወቅት አለ። መች ትናንት ከትናንት ወዲያ ነው ምልክ ሚኪ ስራ እንዳትሰራ እንድትወድቅ ማርያምን ነው ምልክ የሚያሸማቅቅ ስድብ፣ አይምሮዋን የሚነካ ስድብ እየሰደቧት ማለት ነው። ይሄ ምንድን ነው? ከቲክቶክ ምንጥቅ ብላ እንድትወጣ፣ ልጆቹ እንዳትረዳ፣ ስራ እንዳታስቀጥር፣ አንገቷን እንድትደፋ። እኔ እንዲህ ነው ያልኳት፣ ሳሪዬ እየተሻለሽ መሆንሽን እወቂ። ተጽዕኖ ሲመጣ ይህን group ሰርተው ተጽዕኖ ሊያሳድሩ የሚመጡ ልጆች አሉ። ከተዋህዶ ልጆች፣ ከፕሮቴስታንት ልጆች፣ ከእስልምና ልጆች አሉ። ለምን ደላላ ነዋ። እሱ እኔ ሲመጣ እኔ ስወድቅ እሱ ስራውን ይሰራል፣ ሰዎችን ይጮቁናል። ስለዚህ ማንም ማንንም አይጥልም።
ቤኪ
ወይ ነጃት ግቢ እህቴ፣
ነጃትን ሲያስገባት ቆይ ለምን በህግ አይጠይ ማንን እንደሆነ አላውቅም።
ነጃት ግቢ።
አስገባት እስኪ።
አዎ ግቢ እስቲ ነጃት፣ ነጁ ግቢ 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 እህቴ ግቢ። እና ልጅቷም አለች አራት ስራ ነው ምናምን ያልሽውን እየጠየኳት ነበረ። እስቲ ግቢና እናውራ። ግቢና እዚሁ ላይ መነጋገር ይቻላል።
እኔ ትንሽ ላውራ፣ ሰላም ብያለሁ።
እሺ እሺ፣ ትንሽ እያውሪ።
ብዙም አልቆይም
አሁን መግባት አልፈለገችም።
እና ከዚህ በፊት እኔም እንደዚሁ አጀማን ነበረ ቢሮዬ፣ አቢ የሚባል ነበረ የሚያሰራን። ልክ እንደዚህ እኛ ሰርተን ሰርተን ስንመለስ የሆነ ቤቱ ሳይመቸን ሲቀር ስንመለስ ስንመለስ ያለውን ብራችን እየተቀበሉን፣ የሰራንበት ብራችን እየተቀበሉን፣ በምግብ እየቀጡን፣ እንደገና ደግሞ ብዙ ስቃይ በደል እያደረሱብን፣ እንደዚህ ጓደኞቻችን ታመው አገር መግባት እንኳን ሳይችሉ ብዙ በደል እያደረሱብን ነው። እዚህ ስራ ቦታ እንኳን መጥተን ለመመለስ ስናስብ ስልክ አያነሱልንም። ችግር ሲደርስብን አይመልሱልንም። እና እንደዚህም የሚያደርጉ አሉ። አሁን እኔ ራሱ እዚህ ቤት ከገባሁኝ 1 አመት ከ6 ወሬ ነው። ኢቃማ ምናምን አልተሰራልኝም። መመለስ ፈልጋለሁ ምናምን ወደ ቢሮ መልሱኝ ስላቸው እኛ ስራ አቁመናል፣ ስላንቺ አይመለከተንም፣ ከእኔ የሚጠበቅባቸውን ገንዘብ ስላገኙ ስላንቺ አይመለከተንም ብለው ስልኩን ዘግተውብኛል ማለት ነው። ልክ እንደኔ ደግሞ የእኔ ጓደኞች ብዙ እዛ ቢሮ ላይ ነበሩ። የብዙ ልጆች ገንዘብ ተቀብለው የብዙ ልጆችን መብት እንደዚህ እንትን ብለዋል። እና እንደዚህም አይነት ነገር አለ። እነዚህም ልጆች አሁን
መልካም እህታችን። አዎ።
እንደነዙ ቀርበው ቢጠየቁልን አሪፍ ነው። እኔ ብቻ አይደለሁም፣ የብዙ ልጆች ገንዘብ ተበልተዋል። እኛም ራሱ ገንዘባችን የአንድ አራት የአምስት ወር ገንዘባችን
ምንድን ነው?
ሲላት ተሳድቦ ሲላት የሚያስለቅስ ካለ
እና አሁን ራሱ ያለሁበት ሁኔታ በጣም ያሳስባል። 1 አመት ከ6
በረደካ።
እሺ ቀጥሉ ቀጥሉ። እንትን ቃልዬ ያልሆነ ያልሆነ ነገር ምጽፊ ልጅ አለሽ፣ ገባሽ? ሲሆን ሲሆን የሚያለቅስ emoji ትልኪያለሽ፣ አንድ የሆነ ነገር ታደርጊያለሽ እና block ነው ማደርግሽ። ስነ ስርዓትሽን ይዘሽ ቁጭ በይ።
Block አድርግ፣ mute አድርግ ወይ block አድርግ።
Block ነው ማደርግሽ እኔ።
የሚያለቅስ mute አድርግ ወይ
እሺ
ተይ ቃሊ፣ የቤቱን ህግ ታውቂ የለ
block አድርግ። ልምምድ አያስፈልግም።
ቤኪዬ፣
እንዴ?
ሰላም
ወይ ቀጥይ።
ቤኪ እንዴት ናቸው ወንድሞች?
እግዚአብሔር ይመስገን እህቴ።
በመጀመሪያ በጣም ነው የሚያመሰግናቸው። ሁሌ ያከታተላለሁ። ጀዛን አላህ ይክፈልክ። ሌላ ደግሞ እዚህ ሚዲያ ላይ የምናያቸው ነገሮች ሁሉ ሰው አያይዘው የሚናገራቸው ሰዎች እነዛ ሰዎችን ባትከተሉና በአላማ ብትሄዱ በአላማ ላይ ጸንተን ብንሄድ ይሻላል ብዬ አስባለሁ።
አሜን።
ለምን ሰው በማንነቱ ነው እንዳልኩ በሃይማኖት አይደለም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ብያለሁ። እንዴት
ቆይ
ወአለይኩም ሰላም።
ዛፍ ያለግባ።
ቆይ አብድዬ፣ ቆይ ቆይ አብድዬ እያወራች ነው። እሺ ቀጥይ።
ስለዚህ አሁን ሳሪ ሁሌ ሁሌ አንተም ሁን ሳሪም ሁን ማንም ለይታችሁ አይደለም የምትናገሩት። የራሳችን ኢትዮጵያዊነታችን የራሳችን የወንድሞቻችን የእህቶቻችን ሀቅ ይውጣ ብላችሁ ነው እንጂ ሃይማኖት አያይዛችሁ ሌላ ነገር አያይዛችሁ አይደለም የምትናገሩት። በዚህ ላይ ማንም እዚህ ሚዲያ ላይ ያላችሁ ሰዎች እኛ እያለ